የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ለሚወስዱ ተማሪዎች ለፈተና ዝግጅት የሚሆን ማጠናከሪያ ትምህርት እየተሰጠ መሆኑን በስልጤ ዞን የምዕራብ አዘርነት በርበሬ ወረዳ ትምህርት ጽሕፈት ቤት አስታውቋል።
ማጠናከሪያ ትምህርቱ በእውቀትና በስነ ልቦና ራሳቸውን ለፈተናው እንዲያዘጋጁ አጋዥ እንደሚሆንም ተፈታኝ ተማሪዎች ገልጸዋል። ዝርዝሩን ኤርጡሜ ዳንኤል ከሆሳና ቅርንጫፍ ጣቢያችን አድርሳናለች።
ተማሪ ባይዳ ረሻድና አባስ ዘይኑ በወረዳው በሌራ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች ሲሆኑ ማጠናከሪያ ትምህርቱ ለፈተና ዝግጅት አጋዥ ስለመሆኑ ተናግረዋል።
ተማሪ አሁን በዚህ በክረምት በሌላ ነገር ነበር ድሮ እያሳለፈ ነበረው። አሁን ደግሞ ያው ትምህርት እዚህ በጣም መምህራንም የተመራረጡ ናቸው። ጥያቄ እየሰሩን ነው። በቃ ሙሉ ሙሉ እንትናቸውን እየሰጡ ነው ማለት ይቻላል። በጣም best ነው።
በሌላ በኩል በወረዳው በስምንተኛ ክፍል ትምህርት ከፍተኛ ውጤት ላስመዘገቡ ተማሪዎች የምግብና ማደሪያ ሙሉ ወጪ በወረዳው በኩል ተሸፍኖ በአንድ ማዕከል ማጠናከሪያ ትምህርት እየተሰጠ ይገኛል። ያነጋገርናቸው የስምንተኛ ክፍል ተማሪዎችም በቀጣዩ ክፍል ትምህርታቸው ተወዳዳሪ የሚያደርግ ትምህርት እያገኙ መሆናቸውን ተናግረዋል።
መጀመሪያ ያው እዛ ከነበረን እና እዚህ ካለን በጣም ለውጥ አለው። መግቢያ በመጀመሪያ በገባን ጊዜ አንድ ፈተና ተፈትነን ነበር እና የማስተማር ሁኔታው በጣም ለውጥ አለው።
እዚህ ከመጣን በኋላ አንድ ሳትቀር በደንብ ስለምንማር በጣም ጥሩ ነው። ከተማርን በኋላ sheet ኦችን ምናምን የሀይረንዚ ጥያቄዎችን እየሰሩልን ይሄዳሉ።
መምህር ደሳለኝ ተክሌ የ12ተኛ ክፍል፣ መምህር አብዲ መሐመድ ደግሞ የስምንተኛ ክፍል ማጠናከሪያ ትምህርት በመስጠት ላይ ያሉ መምህራን ሲሆኑ ትምህርቱ የተማሪዎችን ውጤት ለማሻሻልና ኩረጃ ለማስቀረት አጋዥ እንደሆነም ተናግረዋል።
ይህ የማጠናከሪያ ትምህርት እውነት ስለ እውነት ለመናገር ለተማሪዎቹ በጣም ተስፋ ሰጪ፣ ሞራላቸውንም ጭምር የበለጠ የሚያጎለብት ነው። ለምን እዚህ ማጠናከሪያው ላይ አንደኛ ከየዩኒቶቹ በሁሉም ትምህርቶች ከበድ የሚላቸውን sheet ኦች ደግሞ የተለያዩ አመት sheet ኦችን አሰባስበን እነሱ ላይ more focus አድርገን እየሰራን ስለሆነ ያግዛቸዋልም የሚል ተስፋ አለን።
የትምህርት ቤቶችን ደረጃ ለማሻሻልና የግብዓት አቅርቦት ችግሮችን ለመቅረፍ ህብረተሰቡን ያሳተፈ ተግባራትን በማከናወን የትምህርት ጥራት ችግርን ለመቅረፍ እየተሰራ ስለመሆኑ የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ አክመል አህመድ ገልጸዋል። በትምህርት ዘመኑ የ12ተኛ ክፍል መልቀቂያ ፈተና ከሚወስዱ 388 ተማሪዎች መካከል ለ288ቱ ማጠናከሪያ ትምህርት እየተሰጠ ስለመሆኑም ተናግረዋል።
አሁን ለሀይራንዚ special school አለ በዞናችን። ለዛ በዚህ ክረምት ወር ላይ ተዘጋጅተው የተሻለ ውጤት ያላቸውን ወደ 62 ተማሪዎችን እዚህ ማዕከል ላይ አምጥተን እያስተማርን ያለንበት ሁኔታ ነው ያለው። ከነዚህ ውስጥ እንግዲህ አንዱ ሀይራንዚ ማስገባት ነው። በሁለተኛ ደረጃ እነዚህ ልጆች ክረምት ላይ በአግባቡ ከተዘጋጁ በጋው ላይ አምና የወሰድነው trend እርሾ ነው የሆኑት።